አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋጡማና የይመሪቶብ ተከታታዮች እህቶቼ እንዴት ናችሁልኝ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ባላችሁበት አላህ ይጠብቃችሁ። ኢንሻአላህ ዛሬ ተውበት አድራጊ ወጣት ክፍል አንድን ይዤላችሁ መጥቻለሁ። እንደተለመደው subscribe፣ like፣ comment፣ share የደወል ምልክቱን መጫን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ኢንሻአላህ በእውነተኛ ታሪክ ላይ የተመሰረተ ነው። በጣም አስተማሪ ታሪክ ነው። ኢንሻአላህ ተከታተሉኝ ውድ እህቶቼ፣ እንደዚሁም ወንድሞቼ። ጓደኛዬ እንዲህ ሲል አጫወተኝ። ጎረቤት ወደ ሆነችው አንዲች የአረብ ሀገር ተጓዥ ነበረ። የጉዞዬም ዓላማ አንድ ቀን ብቻ የፈጀ ስለነበረ ወደ ሀገሬ ለመመለስ በማሰብ ወደ አየር ማረፊያ ተመለስኩ። እዛም ንጽህናውን ያልጠበቀ ሆቴል አገኘሁ። ንጽህናውን ያልጠበቀ ሆቴል አላገኘሁም። ለመጀመሪያ ጊዜ ሆቴል ስገባ በመጥፎ ስራ ላይ የተሰማሩ ሴቶችና ወንዶች ተመለከትኩ። ከዚያም አንድ ሰው ወደ እኔ ጠጋ ብሎ እንዲህ ሲል ጠየቀኝ፣ እዚህ ምን አመጣህ? ከአለባበሱ፣ ከአኳኋኑና ከአወራሩ ሁኔታ ጥሩ ሁኔታ በመነሳት በአላህ እምላለሁ እዚህ ስመጣ የመጀመሪያዬ ነው፣ ለስራ ጉዳይ እንጂ ለሌላ ነገር አልመጣሁም አልኩት። ሰውየውም አንተ ሰው ከዚህ ቦታ ሂድ፣ ይህ ቦታ ላንተና ለመሰሎችህ የሚገባ አይደለም አለኝ። እኔ ምን ላድርግ፣ ቀን ሌሊት ቦታውን ለቋል ሲል እለቀዋለሁ ስል አሰብኩ። ከዚያም ጎህ እስኪቀድ ልቀመጥ ወደ አሰብኩበት አንድ መናፈሻ አመራሁ። ጉዳዬን ስለፈጸምኩ ወደ ሀገሬ ለመመለስ ወደ አየር ማረፊያ ተመለስኩ። እንዲያውም ሁከትን እንጂ የእንቅልፍ ጣዕሙን ያልቀመስኩበት ጉዞዬ ክፉኛ አደከመችኝ። ግራና ቀኝን እየተወዛወዝኩ የምሰግድበትን ቦታ ፈለግኩ። ለሶላት ወደ ተዘጋጀው ቦታ አመራሁ። ወደዚያም ሄጄ ጭልጥ ያለ እንቅልፍ ተኛሁ። ለዙሁር ሶላት ጥቂት ደቂቃዎች ሲቀር አንድ ወንድሜ በሀያ እና በሰላም የሆነ ወጣት ለቅሶ ቀሰቀሰኝ። እየሰገደ ልክ ባሏን እንዲያጣች እየሰገደ ልክ ባሏን እንዲያጣች ሚስት ምርር ብሎ ያለቅሳል። ከጥቂት ደቂቃዎች በኋላ ያ እያለቀሰ የነበረው ወጣት ተጠግቶኝ ለሶላት ቀሰቀሰኝና መተኛት ትችላለህ አለኝ። አዎ አልኩት። ወጣቱም እኔ ግን መተኛት አልችልም፣ ጣዕሜም አይገባኝም አለኝ። እሱም ከሶላት በኋላ አላህም ሊሰራ የሚገባውን ነገር ይፈጽም ዘንድ እንስገድ አለኝ። ወጣቱ ማውራቱን ቀጠለ። የመጣሁ ከሪያድ ነው። ቤተሰቦቼ ሀብታምና ንብረት የላቸውና የተመቻቸ ኑሮ የሚኖሩ ናቸው። ነገር ግን እኔ አንድ አይነት የህይወትና ስርዓት ሰልችቶኝ።
ሰልችቶኝ ስለነበረ ከሀገሬ ውጭ መውጣት ፈለግኩ። ከዛ ብዙ አሰብኩ። ሰዎቹ ወደሚሄዱበት ሀገር እንዳልሄድና የሚያውቁኝ ሰዎች አይተው ቢያጋልጡኝስ ብዬ ፈራሁ። ከብዙ ሀገሮች እኔና አንተን ተገናኘንበት አየር ማረፊያ የሚገኝበት ሀገር መረጥኩ። አላማዬ ዝሙት መስራት አልነበረም። ነገር ግን መዝናናት፣ ጊዜ ማሳለፍ፣ መጫወት ነበር። ግን ልክ እዚህ ሀገር ስደርስ መጥፎ ጓደኞች ልክ እንዲያጥር ክብት ለመጀመሪያ ጊዜ በሁኔታቸው ተረጋጋ። ከመዝናኛ ወደ መዝናኛ፣ ከጨዋታ ወደ ጨዋታ ሲያዘዋውሩኝ ዝሙት እስኪያሰሩኝ ድረስ ይገፋፉኝ ነበር። ዝሙት እስኪያሰሩኝ ድረስ ይገፋፉኝ ነበር። አንዷን ይዤ ዘወር እስክል አንዷን ይዤ ዘወር እስክል ድረስ አልተለየችኝም። እሷን ስትገናኛት ለጨወተኝና ታጫወተኝና ታግባባኝ ነበር። ዝሙትንም ፈጸምኩባት። ነገሩ እዚህ ደረጃ ከደረሰና ስሜቱም የመጨረሻ ጣራን ነካ በኋላ በአዲስ የቁጭት ስሜት ተወረወርኩ። በድርጊቱም አንጀቴ አረረ፣ ልቤ ቆሰለ። መጮህና ማልቀስም ጀመርኩ። ዝሙት ለመጀመሪያ ጊዜ ፈጸምኩ። አላህ ሐራም ያደረገውና በጠንካራ ግድብ የጠራሁ የዝሙት ግድግዳ አንዲት ጣስኩ ግድግዳ ጣስኩ። በዚህ ድርጊት የጀነት እከለከላለሁ። አንድና አስደናቂ ባህሪ እየተንጸባረቀብኝ እያለቀስኩ በሩን ከፍቼ ስወጣ አንድ የመጥፎ ስራ ሰሪዎች መሪ የነበረው ይጠብቀን ስለነበር እንዲው ለምን ታለቅሳለህ አለኝ። ወጣቱም ለምን አላለቅስ፣ ዝሙት ፈጸምኩ ዝሙት ፈጸምኩ እኮ አልኩት። በዚህ ጊዜ ወስላታው ሰውዬ ነገሩን ቀላል ነበር ያለህበትን ስትደርስ መጠጥ ውሰድ መጠጥ ውሰድ አለኝ። እናንተ አሁንም አልተዋችሁኝም። ዝሙት በፈጸምኩ የጀነት ሴቶችን አጣሁ። አሁን ደግሞ አንተን የጀነት መጠጥ ልታስጠጣኝ ትሻለህ አልኩት። እሱም አላህ እኮ መሐሪ አዛኝ ነው አለኝ። ይህ ወስላታ አላህ የብርቱ ቅጣት ባለቤትና ለመጥፎ ሰሪዎችና ጠማሞች በቀር የማይግባባ የሆነችው የምትቀጣጠል እሳት የደገሰላቸው መሆኑን ዘንግቶ መጥፎ ሰዎችን እንጂ ሌላ ሰው የማይገባበት የሆነችውን እሳት በ70,000 ገመድ መላይኮች የሚጎትቷ መጥፎ ሰሪዎች በሩቅ ባዩአቸው ጊዜ የእሷ በቁጭት መግፋፋት ማነፋት ይሰማል። በደረሰብኝ የመቃጠል ስሜት በፊቱ የተደፋችው ማልቀሴን ቀጠልኩ። በአየር ማረፊያው ላገኛት ጓደኛዬ እንዲህ ይለዋል። ሱብሃነላህ። አላህ ሱብሓነሁ ወተዓላ ከመጥፎ ነገር አላህ ይጠብቀን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።